ቀጣዩ የዓለም መንግስታት የፍልሚያ ሜዳ ግሪንላንድ። ይህች ስትራቴጂክ ቦታ ለምን ተፈለገች? የፑቲንን ግዛት የማስፋፋት እቅድ የተቀላቀሉት ትራምፕ። ዩናይትድ ስቴትስ ዶናልድ ትራምፕ የዴንማርክ ግዛት የሆነችውን ግሪንላንድ በቁጥጥር ስራቸው እንደሚያደርጉ ተናግረዋል። ፕሬዚዳንቱ ከቅርብ ሳምንታት ወዲህ ግሪንላንድን መጠቅለል እንደሚፈልጉ ሲናገሩ ቆይቷል። ባለፈው ሳምንት የዴንማርክ ጠቅላይ ሚኒስትር ማቴ ፍሬድሪክሰን ከዶናልድ ትራምፕ ጋር ባደረጉት የተካረረ የስልክ ልውውጥ ግሪንላንድ ለገበያ አትቀርብም ማለታቸውን ዘገባዎች ጠቁመዋል። ትራምፕ ግሪንላንድን ገዝተው የአሜሪካ ግዛት ለማድረግ እንደሚሹ ለመጀመሪያ ጊዜ የተናገሩት በአውሮፓውያኑ 2019 ነበረ። ፕሬዚዳንቱ አሜሪካ ግሪንላንድን መግዛቷ ለዓለም አቀፍ ግንኙነት እጅግ አስፈላጊ ነው ይላሉ። ትራምፕ የአሜሪካ ፕሬዝዳንቶች ከሚጠቀሙበት አውሮፕላን ውስጥ ሆኖ በሰጡት አስተያየት እኔ እንደማምነው ህዝቡ ከኛ ጋር መሆን ይፈልጋል ብሏል። ዴንማርክ ምን አይነት ምክንያት እንዳላት አላውቅም፣ ነገር ግን ለዓለም ጥበቃ ሲሉ ይህንን የማያደርጉ ከሆነ ድርጊቱን እንደ ወዳጅ ሀገር ተግባር አናየውም ሲሉም አክለዋል። ግሪንላንድን እንደምንቆጣጠር አምናለሁ፣ ምክንያቱም ጉዳዩ የዓለም ነጻነት ጉዳይ ነው ያሉት ፕሬዝዳንት ትራምፕ አሜሪካ ለግሪንላንድ ነጻነት ለማጎናጸፍ ቆርጣ እንደተነሳች ተናግረዋል። አሜሪካ ተፎካካሪዎቿ ቻይናና ሩሲያ በአርክቲክ አካባቢ የሚያደርጉትን እንቅስቃሴ ለመግታት ግሪንላንድን በመጠቅለል ስትራቴጂካዊ ጥቅሟን ለማስጠበቅ ትፈልጋለች ነው እየተባለ ያለው። ታዲያ ዶናልድ ትራምፕ ካስፈለገ በዲፕሎማሲያዊ አይ ካሉ ደግሞ በኃይል ለመጠቅለል የሚያደርጉት እንቅስቃሴ ይሳካላቸው ይሆን? በጉዳዩ ላይ የዘርፉ ተንታኞች ሀሳብ አካተን በትንታኔ ልንመለከተው ወደናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። ግሪንላንድ ጂኦፖለቲካዊ ጠቀሜታዋ ላቅ ያለ በመሆኑ ልክ እንደ አፍሪካ ቀንድ ሁሉ የሀያላኑ ፉክክር የሚስተዋልባት ወሳኝ ግዛት ናት። በተለይም በግሪንላንድ፣ አይስላንድ እና በዩናይትድ ኪንግደም መካከል ያለው ወሳኝ የባህር ኃይል base ኔቶ ሩሲያን የባህር ኃይል ለመቆጣጠርና ለመያዝ ለሚያደርገው ጥረት ወሳኝ መስመር ነው። ግሪንላንድ በቀዝቃዛው ጦርነት ወቅት ከሩሲያ የሚተኮሰውን ሚሳኤል ጥቃት ቀድሞ ለመለየት የሚያስችሉ ቁልፍ ጣቢያዎች ማዕከል ሆና ያገለገለች ሲሆን ዛሬም ድረስ ልዕለ ሀያሏ አሜሪካ የመከላከያ መሰረተ ልማት ውስጥ ወሳኝ ሚና መጫወቱን ቀጥላለች። በተጨማሪም ደሴቷ በበረዶ መቅለጥ ምክንያት ከፍተኛ አደጋ ለተደቀነባት አርክቲክ ቅርብ መሆኗ ስልታዊ ጠቀሜታዋን ከፍ አድርጎታል። ግሪንላንድ ከስልታዊ ወታደራዊ ጠቀሜታዋ ባሻገር ብርቅዬ የተባሉ የምድር ንጥረ ነገሮች መገኛ ማዕከል ናት። ከነዚህ ሀብቶች ደግሞ ለዘመናዊ ቴክኖሎጂዎችና የመከላከያ ስርዓቶች አስፈላጊ ግብዓት በመሆን ያገለግላሉ። ይህም ግሪንላንድ በዓለም አቀፍ የአቅርቦት ሰንሰለት ውስጥ ቁልፍ ሚና እንዲኖራት አድርጓታል። ግሪንላንድ ብርቅዬ የተባሉ የምድር ንጥረ ነገሮችን እያመረተች የዓለምን ኢኮኖሚ የምትዘውረውን ቻይና መገዳደር የሚችል እምቅ የተፈጥሮ ሀብት መገኛ በመሆኗ አሜሪካ ከቻይና ጋር የምታደርገውን ፉክክር ለማሳለጥ ቀልቧን ካሳረፈች ሰነባብቷል። ይህ ጥሬ ሀብት ደግሞ አሜሪካን ብቻ ሳይሆን በዓለም ላይ አሉ የሚባሉ ዓለም አቀፍ የማዕድን ኩባንያዎችን ፍላጎት ይስባል። ይሁንና ግሪንላንድ የአሜሪካ አካል ሆና እንደ 51ኛ ግዛት ትቆጠራለች የሚለው የዶናልድ ትራምፕ ሀሳብ የመሳካቱ ጉዳይ ፈጽሞ የማይሳካ ነገር ነው ይላሉ የዘርፉ ተንታኞች። በሌላ በኩል ደግሞ ትራምፕ ግዛቷን ለመጠቅለል ካላቸው ጽኑ ፍላጎት የተነሳ ፍላጎታቸውን በኃይል ለመጠቅለል የደረሰ እርምጃ ሊወስዱ እንደሚችሉ እየተገለጸ ይገኛል። በዚህ ረገድ ተንታኞች እንደሚሉት ከሆነ አሜሪካ ቀደም ብሎ በግሪንላንድ ውስጥ የጦር ሰፈርና ብዙ ሰራዊት ስላላት ደሴቷን ለመቆጣጠር አስቸጋሪ አይሆንባትም በማለት ያስረዳሉ። በዚህ ረገድ ሀሳባቸውን ያጋሩት በሮያል ዴንማርክ መከላከያ ኮሌጅ ተባባሪ ፕሮፌሰር የሆኑት ማርክ ጃኮብሰን አሜሪካ ቀድሞውንም ቢሆን ትቆጣጠራታለች ከማለት ባለፈ የትራምፕ ንግግር ጥልቀት የጎደለው የሚመስልና ዓላማው ግልጽ ያልሆነ እንደሆነ ተናግረዋል።
ዋሽንግተን ማንኛውም ወታደራዊ ኃይል ከተጠቀመች ዓለም አቀፍ ክስተት ይፈጥራል ያሉት ፕሮፌሰሩ፣ ግሪንላንድን ከወረሩ ኔቶን ይወራሉ። ስለዚህ እዚህ ጋር ሁሉም ነገር ያቆማል። አንቀጽ 5 ተግባራዊ ይደረጋል። በዚህም የኔቶ አባል ሀገር ሌላ የኔቶ አባል ሀገርን ከወረፈ ኔቶ አይኖርም በማለት ያብራራሉ። የዴንማርክ ዓለም አቀፍ ጥናት ተቋም ከፍተኛ ተመራማሪ ዶክተር ኡልሪክ ጋድ በበኩላቸው የትራምፕ ሀሳብ የቻይናውን ፕሬዚዳንት ዢ ጂንፒንግን ስለ ታይዋን ሲናገሩ ወይም የሩሲያው ቭላዲሚር ፑቲን ስለ ዩክሬን ሲናገሩ ያለውን ይመስላል በማለት ይህንን መሬት መውሰዳቸውን ህጋዊ ነው እያለ ነው። በቁም ነገር ከወሰድነው ግን ይህ ለመላው የምዕራቡ ዓለም ህብረት መጥፎ ምልክት ነው ሲሉ ሀሳባቸውን ያጋራሉ። ይህን የፕሬዚዳንት ዶናልድ ትራምፕ የግሪንላንድን የመቆጣጠር ፍላጎትን ተከትሎ የዴንማርክ በግሪንላንድ ያለውን ወታደራዊ እንቅስቃሴዋን ለማጠናከር ሁለት የአርክቲክ ቁጥጥር ያላቸውን መርከቦችን ለመግዛትና ቅኝትን ለማጠናከር ማቀዷን ሮይተርስ ዘግበዋል። እንደ ዘገባው ከሆነ መንግስት በምዕራብ ግሪንላንድ የሚገኘውን የቀድሞ የአሜሪካ የጦር ሰፈር የነበረውን ኤርፖርት F-35 ጄቶች እንዲይዝ ለማደስም አስበዋል። በተጨማሪም ዴንማርክ በአርክቲክ እና በሰሜን አትላንቲክ ረጅም ርቀት ድሮን የሚደረገውን ቅኝትና የስለላ ስራ ለማጠናከር 400 ሚሊዮን ዶላር መድባለች ተብሏል። ይህም ሆኖ ግን የግሪንላንድ መከላከያና የጸጥታ ሁኔታዎች የምትቆጣጠረው ዴንማርክ በሰፊዋ ደሴት ያላት ወታደራዊ አቅም ውስን ነው። በአሁኑ ወቅት አራት ያረጁ የጥቁር መርከቦች፣ አንድ ቅኝት አውሮፕላንና 12 dog sledge ቃኚዎች ያሉ ሲሆን የፈረንሳይን አራት እጥፍ የምታክለውን ደሴት እንዲቆጣጠሩ ተመድበዋል። ዴንማርክ የመከላከያ በጀቷን በእጅጉ ከቀነሰች ከ10 ዓመት በኋላ ባለፈው ዓመት ለ10 ዓመታት የሚያገለግል 26 ቢሊዮን ዶላር የመደበች ሲሆን ከዚህ ውስጥ የተወሰነው ለአርክቲክ የሚውል ነው ተብሏል። የትራምፕን አደገኛ እንቅስቃሴን ተከትሎ መግለጫ የሰጡት የዴንማርክ የውጭ ጉዳይ ሚኒስትር ላርስ ሎክ ራስሙሰን ዴንማርክ ግዙፍ ወታደራዊ ግንባታ እያደረገች መሆኑን ለትራምፕ ማሳወቅ እንደሚፈልጉ ተናግሯል። በዚህም ዴንማርክ በግሪንላንድ የምታደርገው ወታደራዊ ግንባታ የአሜሪካን ስጋት የሚቀርፍ እንዲሆን ይደረጋል የሚል አቋም እያራመደች እንደምትገኝም ገልጸዋል። ሌላው ለዶናልድ ትራምፕ ደሴቷን የመጠቅለል ፍላጎታቸውን ለማሳካት ሊጠቀሙበት የሚችሉት መንገድ ኢኮኖሚያዊ ጫና ሊሆን እንደሚችል የዘርፉ ምሁራን ያነሳሉ። በዚህ ረገድም የትራምፕ ኢኮኖሚ ጫና ለዴንማርክ ትልቁ ስጋት ሊሆን ይችላል የሚልም ግምት አለ። ዩናይትድ ስቴትስ በዴንማርክ ወይም በአውሮፓ ህብረት ምርቶች ላይ ታሪፍ በከፍተኛ ሁኔታ ከጨመረች ዴንማርክ በግሪንላንድ ላይ አንድ አይነት ስምምነት እንድታደርግም ትገደዳለች። ፕሮፌሰር ጃኮብዘን እንዳሉት ከሆነ የዴንማርክ መንግስት በአርክቲክ ደሴቷ ምክንያት ብቻ ሳይሆን ሌላም አቅጣጫ ሊመጣ ይችላል በሚል እየተዘጋጁ ነበረ። ትራምፕ ሁሉም ወደ አሜሪካ የሚገቡ ምርቶች ላይ የ10% ታሪፍ እንደሚጥሉ ያስፈራሩ ሲሆን ይህም የአውሮፓን እድገት በከፍተኛ ሁኔታ ሊያስተጓጉልም ይችላል። አንዳንድ የዴንማርክና የሌሎች የአውሮፓ ኩባንያዎች በአሜሪካ ማምረቻዎቻቸውን ለማቋቋም እያሰቡ ነው። ታሪፍ ለመጨመር ከሚያግዙ አማራጮች አንዱ በአውሮፓውያኑ 1977 የመጣውን ዓለም አቀፍ የአስቸኳይ ጊዜ ኢኮኖሚ ኃይል ህግን ለማንሳት መሆኑን የፒልስበሪ ቤንጃሚን ኮት ማርኬት ዋች ለተባለው ድረገጽ አመላክቷል። በዚህ ውሳኔ ሊነኩ ከሚችሉት ዋና ዋና የዴንማርክ ኢንዱስትሪዎች አንዱ የመድኃኒት አምራቹ ዘርፍ ነው። ዩናይትድ ስቴትስ እንደ ጆሮ ማዳመጫ መርጃ፣ ኢንሱሊን እና በኖቮ ኖርዲስክ የሚመረተውን ኦዜምፒክ የተባለውን የስኳር በሽታ መድኃኒት ከዴንማርክ ታገኛለች። እናም ትራምፕ በዚህ መልኩ እቅዳቸውን ለማሳካት የሚያደርጉት ጥረት ይሰምርላቸው ይሆን? በቀጣይ የምናየው ይሆናል። ወደ ሌላኛው የግዛቲቱ ቀጣይ ዕጣ ፈንታ ትንበያ ስንሄድ ግሪንላንድ ነጻነቷን ታገኝና ከአሜሪካ ጋር ያላትን ግንኙነት ለማጠናከር ትፈልጋለች የሚሉ ትንታኔዎችም አሉ። በዚህ ረገድ ግሪንላንድ የራሷን ዕጣ ፈንታ ራሷ ትወስን ዘንድ የሚያስችላትን እድል ከሰጣት ነጻነቷን አውጃ ከአሜሪካ ጋር ያላትን ግንኙነት አጠናክራ ትቀጥላለች የሚሉ ድምዳሜዎችም አሉ። ይህንንም ውሳኔ ዴንማርክ ከአሜሪካ የሚደርስባትን ኢኮኖሚ ጫና ለመቀነስ ስትል ተቀብላ ታጸድቀዋለች የሚሉ የብዙዎች ሀሳብ ነው። በእርግጥም ግሪንላንድ ለጤናና ለማህበራዊ ድጋፍ ከዴንማርክ የሚያገኙትን ድጎማ ለማቆየት ዋስትና ካልተሰጣቸው ድረስ ግሪንላንዳውያን ለነጻነታቸው ድምጽ መስጠታቸው አይቀርም። የግሪንላንድ ጠቅላይ ሚኒስትር ህዝበ ውሳኔ እንዲካሄድ ከጠየቁ የግሪንላንድ ኢኮኖሚና የደህንነት ስርዓትን እንዴት ማዳን እንደሚቻል አሳማኝ መረጃ ያስፈልጋቸዋል ሲሉ የዴንማርክ የዓለም አቀፍ ግንኙነት ጥናት ተቋም ከፍተኛ ተመራማሪ ኡልሪክ ጋድ ለቢቢሲ ተናግረዋል። እናም በዚህ ረገድ አንደኛው ቀጣዩ የትራምፕ እርምጃ አሜሪካ በአሁኑ ጊዜ የፓሲፊክ ግዛቶች ከሆኑት ከማርሻል ደሴቶች፣ የማይክሮኔዥያ ከፓላው ጋር ያላትን አይነት ነጻ ማህበር ማቋቋም ነው ይላሉ። ዴንማርክ ከዚህ ቀደም ለግሪንላንድም ሆነ ለፋሮ ደሴቶች ይህንን ማህበር ተቃውማ ነበረ። እንደ ዶክተር ጋድ ገለጻ ግን የወቅቱ ጠቅላይ ሚኒስትር ሜት ፍሬድሪክሰን ይህንን ሙሉ በሙሉ አይቃወሙትም። የቅኝ ግዛት ኃላፊነትን በመቀበል ዴንማርክ ስለ ግሪንላንድ ታሪካዊ ዳራ ያላትን እውቀት ከ20 ዓመት በፊት ከነበረው የተሻለ ነው ብሏል። ከቅርብ ጊዜ ውይይቶች ምንም እንኳ የላላ ቢሆንም የዴንማርክን በአርክቲክ ውስጥ የማቆየት ከግሪንላንድ ጋር አንድ አይነት ግንኙነት እንዲኖር ማድረግን እንዲቀበሉ ሊያሳምን ይችላል ሲሉም አክለዋል። ግሪንላንድ ዴንማርክን ማስወገድ ብትችልም በቅርብ ዓመታት ውስጥ የዩናይትድ ስቴትስን ተጽዕኖ ለማስወገድ እንደማትችል ግልጽ ሆኗል። አሜሪካኖች በሁለተኛው የዓለም ጦርነት ደሴቲቱን ከተቆጣጠሩ በኋላ ለቀው ወጥተው ካለመቃወማቸውም በላይ ለደህንነታቸው አስጊ እንደሆነ አድርገው ይመለከቱታል። በአውሮፓውያኑ 1951 በተደረገው ስምምነት የዴንማርክ የደሴቲቱን መሰረታዊ ሉዓላዊነት ብትቆጣጠርም ግን ለአሜሪካ የፈለገችውን ሁሉ ሰጥታለች። የግሪንላንድ ባለስልጣናት የዋሽንግተን ሚናን በተመለከተ ካለፉት 2 ዓመታት የአሜሪካ አስተዳደሮች ጋር ግንኙነት ማድረጋቸውን ዶክተር ጋድ ተናግረዋል። ሌላው ነጥብ ደግሞ ትራምፕ ለዚህ ፍላጎታቸው ደጋፊ ያጡና ሁሉም ነገር ባለበት ይቀጥላል የሚል ይሆናል scenario ነው። በዚህ በኩል ሩሲያና ቻይና በቀጠና ላይ ተጽዕኖ ለማሳደር ያላቸውን ስጋት ለማድረቅ ዴንማርክ የግሪንላንድ ጸጥታ እንድታጠናክር ለማድረግ ትራምፕ የወሰዱት እርምጃ ብቻ ነው የሚል ግምትም አለ። ዴንማርክ ባለፈው ወር ለአርክቲክ ደሴቷ 1.5 ቢሊዮን ዶላር ወታደራዊ በጀት ይፋ አድርጋለች። ገንዘቡ ከትራምፕ ንግግር በፊት የተዘጋጀ ቢሆንም ይፋ የሆነ ግን ከንግግራቸውም በኋላ ነው። የዴንማርክ መከላከያ ሚኒስትር ድጋፉን የብረት መዝጊያ ነው ሲሉም ገልጸውታል። ትራምፕ ከተናገሩት ዋናው ነገር ዴንማርክ በአርክቲክ ውቅያኖስ ላይ ግዴታዋን መወጣት አለባት ወይም ደግሞ አሜሪካ ኃላፊነቱን እንድትወስድ መፍቀድ ይኖርባታል የሚል ፖለቲከን የተባለው ጋዜጣ ዋና የፖለቲካ ጉዳዮች ዘጋቢዋ ኤሊዛቤት ስቫን ገልጸዋል። በሮያል ዴንማርክ መከላከያ ኮሌጅ ተባባሪ ፕሮፌሰር የሆኑት ማርክ ጃኮብዘን ደግሞ ትራምፕ ወደ ስልጣን መምጣታቸውን ተከትሎ ያላቸውን አቅም ማሳያ እንደሆነ ያምናሉ። ይሁንና ግሪንላንድ ደግሞ አጋጣሚውን ተጠቅማ ለነጻነት የሚያደርገውን ጉዞ አስፈላጊ የሆነውን ዓለም አቀፍ ስልጣንን ለማግኘት እየተጠቀመችበት ነው ተብሏል። ትራምፕ በግሪንላንድ ዙሪያ ያላቸውን ፍላጎት እንደሚቀየር ፕሮፌሰር ጃኮብዘን ቢያነሱም ጉዳዩ መነጋገሪያ እንዲሆን አድርገዋል ይላሉ። የግሪንላንድ ነጻነት ጉዳይ ለበርካታ ዓመታት አጀንዳ ሆኖ ቆይቷል። አንዳንዶች ክርክሩ ወደ ተቃራኒው አቅጣጫ ሊሄድ ይችላል ይላሉ። ባለፉት ጥቂት ቀናት የግሪንላንድ ጠቅላይ ሚኒስትር በአስተያየታቸው ረጋ ያሉ መሆናቸውን አስተውያለሁ። ማለትም ነጻነት እንፈልጋለን፣ ግን በረጅም ጊዜ የሚሆን ነው ብለዋል። እንዲያም ተባለ እንዲህ ግን ዶናልድ ትራምፕ በተደጋጋሚ በአርክቲክ ውቅያኖስ የሚገኘውን በዓለማችን ትልቁን የግሪንላንድ ደሴት ለመጠቅለል ፍላጎት እንዳላቸው እያንጸባረቁ ይገኛሉ። የዴንማርክና የአውሮፓ ባለስልጣናት በበኩላቸው ግሪንላንድ ለሽያጭ አትቀርብም፣ የግዛት አንድነቷን መጠበቅ አለበት ሲሉ ምላሽ ሰጥተዋል። የግሪንላንድ ጠቅላይ ሚኒስትር ሙቴ ኤጌቴ ከዴንማርክ ነጻ ለመሆን እየሰሩ ቢሆንም ግዛቷ እንደማትሸጥ በግልጽ ተናግረዋል። በራስ ገዟ ግሪንላንድ የህዝብ ቁጥሯ 57 ሺህ ገደማ ነው። ኢኮኖሚያ በአብዛኛው ከኮፐንሃገን የሚደረግ ድጎማ ላይ የተመሰረተ ሲሆን የዴንማርክ ግዛትም አካል ናት። ባትሪዎችንና ከፍተኛ የቴክኖሎጂ መሳሪያዎችን ለማምረት አስፈላጊ የሆኑ ማዕድናት ክምችቶች አሏት። ወርቅና ፕላቲኒየም፣ ሊቲየም፣ ቲታኒየም እና ሌሎች አስፈላጊ ማዕድናትን ጨምሮ እንደ ድንጋይ ከሰልና ዩራኒየም ያሉ የኃይል ማዕድናት እንዲሁም አልማዝና ሩቢን የመሳሰሉ የከበሩ ድንጋዮችን በደሴቲቱ ይገኛሉ። ትራምፕ ከግሪንላንድም በተጨማሪ ፓናማ ካናል እና ካናዳን በቁጥጥራቸው ስር ለማድረግ እንደሚሹ ተናግረዋል። እዚህ ጋር ትራምፕ ይህንን እቅዳቸውን ለማሳካት በሚያደርጉ ጥረት አሜሪካ ከዚህ በፊት ትታወቅበት የነበረውን ሀገሮችን ሉዓላዊነት የማክበር መብት ጥያቄ ውስጥ የሚከት ይሆናል። አሜሪካ ከሩሲያና ከቻይና ጋር ለገባችበት ውዝግብ የሀገሮች ሉዓላዊነት መከበር አለበት የሚል ድጋፍ ሲሆን፣ ቻይናና ሩሲያ ደግሞ ራሳቸውን እንደ ሉዓላዊ ግዛት የሚቆጥሩትን ሀገሮች ለመጠቅለል እቅድ አላቸው። በዚህም ቻይና ታይዋንን ወደ ግዛቷ ለመጠቅለል እየሰራች ሲሆን፣ ሩሲያም ዛሬ ከዩክሬን ጋር ላለችበት ጦርነት ዋናው ምክንያት ይኸው ግዛት ይገባኛል ጥያቄ ነው። በዚህ ረገድ በቀጣይ አሜሪካ ግሪንላንድን ጨምሮ በርካታ ግዛቶችን ለመጠቅለል እስከሰራች ድረስ ሩሲያና ቻይናን ተቃውማ ለዩክሬንና ለታይዋን ድጋፍ የምታደርግበት ምንም አይነት አመክንዮ የለም የሚሉ ትንታኔዎች በሰፊው እየተደመጡ ይገኛሉ። ብቻ አሜሪካ በዚህ በቀጣይ 4 ዓመቱ የትራምፕ አስተዳደር ምን አይነት መልክ ሊኖራት እንደሚችል በጊዜ ሂደት የምንመለከተው ይሆናል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።